سناء تروي حديثا مريقا وضياء.
بسم الله الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። እንደምን ሰንብታችኋል ልጆች? ትምህርት ጥሩ ነው አይደል? ዛሬም አንድ አዲስ እንግዳ ይዤላችሁ ቀርቤያለሁ፣ ተከታተሉ።
لننطلق إلى العلا لنأتي دوما أولا.
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. يرتوي بالحب قلبي حب خير رسل ربي، من به أبصرت دربي، يا شفيعي يا رسول الله. أيها المختار فينا ذا لنا الحب حنينا، جئتنا بالخير دينا، يا ختام المرسلين، يا حبيبي يا محمد، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. ቢስሚላህ ሰላም አለይኩም። ስሜ ሰባ ሸምሱ። የዛሬ እንግዳችንን ተከታተሉ።
لننطلق إلى العلا لنأتي دوما أولا.
ተመልካቾቻችን ፕሮግራማችንን ያ ረሱል ሰላም አለይካ በሚል ነሺዳ ጀምረናል። እንደወደዳችሁ ተስፋ እናደርጋለን። አብራችሁን ቆዩ። እሺ ሰባህ፣ በጣም ደስ በሚል ነሺዳ ነው ተዘጋጅተሽ የመጣሽው። ለመሆኑ ረሱል ሲባል ምን ማለት ነው ያለብን?
ሰለላሁ ዐለይሂ ወሰለም።
እሺ ፈተና ልፈትንሽ ትመልሻለሽ? ረሱል
ሰለላሁ ዐለይሂ ወሰለም።
ረሱል
ሰለላሁ ዐለይሂ ወሰለም።
በትክክል መልሰሻል። እሺ ይህንን ያላለ ሰው ምን ይሆናል?
ጅብሪል ዐለይሂ ሰላም ለነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ሲባል ሰለላሁ ዐለይሂ ወሰለም ያላለ ከአላህ ረህመት ይራቅ ሲል ነብዩ ሰለላሁ ዐለይሂ ወሰለም አሚን ብለዋል። እና ልጆች ረሱል ሲባል ሰለላሁ ዐለይሂ ወሰለም መርሳት የለባችሁም።
እሺ ሰባህ፣ ጥሩ ነገር አስታውሰሽናል፣ እናመሰግናለን። እስኪ ያጠናን ዘዴሽን ንገሪኝ።
ያጠናን ዘዴ ከሰኞ እስከ እሁድ ነው እና ሰዓት ከፍዬ ነው ማጠናው በሁለት በሁለት ሰዓት።
እሺ ከትምህርቶች ውስጥ የቱን ነው ደስ የሚልሽ?
ከትምህርት አይነቶች ውስጥ በጣም አስበልጬ የምወደው general science ትምህርት ነው። ምክንያቱም general science ትምህርት ስለ ዶክተሮች በጣም ያተኩራል። ስለዛ እኔ ዶክተር መሆን ስለምፈልግ general science ትምህርት እወዳለሁ። አብዛኛውን ጊዜ እናቶቻችን ሲወልዱ ወንድ ዶክተር ነው እያዋለዳቸው ያለው። ስለዚህ ይሄኛው መሆን ስለሌለበት እኔ ሴት ዶክተር ሆኜ እናቶቻችንን መርዳት ፈልጋለሁ።
ከሚከተሉት ውስጥ አንዱን ታቀርቢያለሽ፣ አንዱን ምረጭ። ሀ ካራቴ፣ ለ ምሳ፣ ሐመሩ ሐ ታሪክ፣ መ ምሳቃ።
ሐመሩ ሐ ታሪክ። አንድ ታሪክ አለኝ። እሱም ስለ ነቢዩላህ ዩሱፍ ነው። እና ነቢዩላህ ዩሱፍ ልጅ እያሉ ተኝተው በህልማቸው 11 ከዋክብትና ኮከብና ጨረቃና ፀሐይና ጨረቃ ሲሰግድላቸዋል። ከዛ ይነሱና ለአባታቸው ያዕቆብ አለይሂ ሰላም በህልሜ 11 ከዋክብትና ፀሐይና ጨረቃ ሲሰግድልኝ አይቻለሁ ይሏቸዋል። ከዛም በኋላ አባታቸው ይህንን ህልም እንዳየህ ለማንም ለወንድሞችህ እንዳትናገር እነሱ ተንኮል ስለሚያስቡልህ ሲሉ እነዛ የቀሩት አስሮች ወንድሞቻቸው ደግሞ ከአንድ አባት ቢሆንም ግን ከአንድ እናት አይደለም የተወለዱት። የዩሱፍ አለይሂ ሰላም እናት እሱ ልጅ እያለ ነው የሞተችው እና የእነሱ እናት እንደዚህ ሲያወሩ ትሰማና ሄዳ ለአስሩ ልጆቿ ትናገራለች። ከዛ አስሩ ልጆች ደግሞ እንዴ እኛ አባታችን እኮ ዩሱፍን በጣም ነው ከኛ የበለጠ አስበልጦ የሚወደው፣ ስለዚህ በዚህ ጉዳይ ምን ማድረግ አለብን? እሱን ጠልቶ እኛን እንዲወደን ምን ማድረግ አለብን ይላሉ።
لننطلق إلى العلا
ከዛ ሸይጣን መጥቶ ይወሰውሳቸውና ለምን አንገለውም ብለው ይስማማሉ። ከዛ አይ ታላቅ ወንድማቸው ደግሞ ለምን መግደል እንኳን አይደለም፣ ወደ ሩቅ ቦታ እንውሰደውና ጉድጓድ ውስጥ እንጨምረው፣ እዛ ተጓዦች ካገኙት ይዘውት ይሄዳሉ ይላቸዋል። ከዛ ሁሉም ይስማማሉ። ከዛ አባታቸው ጋር ሄዱና አባታችን ሆይ ላንተም ልጅህ እንደሆነ ለእኛም ወንድማችን ነው፣ ወንድማችን ዩሱፍን በጣም ነው የምንወደው፣ ስለዚህ ከኛ ጋር ይዘነው እንሂድ፣ ትንሽ ተዝናንቶ ይመጣል ሲሉት አይ እሱ ትንሽ ልጅ ነው ከእናንተ ጋር ለመሄድ ገና ነው ምናምን ሲላቸው አይ እኛ እኮ በደንብ ነው የምንከባከበው፣ አባታችን አታምነንም እንዴ ሲሉት በግድ እንደዛ አሳምነው ዩሱፍን ይዘውት ሄዱ። ከዛ ይዘውት ሄዱና ጉድጓድ ውስጥ ሊጨምሩት ሩቅ ቦታ ይዘውት ሄዱና ጉድጓድ ነበረ። ጉድጓድ ውስጥ ሊጨምሩት ሲሉ ወንድሙ የሁዳ ደግሞ ለምን ሸይጣን ይወሰውሰውና ለምን አንገለውም እንግደለው ምናምን ነገር ሲል አንተ ተስማምተናል ነበር እንዴ ጉድጓድ ውስጥ እንጨምረው ተባብለን ብለው ጉድጓድ ውስጥ ይጨምሩታል። ከዛ ጉድጓድ ውስጥ ጨምረውት እነሱ ማን ይሁን የሚወስደው ተደብቀን እኒ ብለው ተደበቁ። ከዛ ተጓዦች መጡ። ከዛ በጣም ጠምቷቸው ነበር። ውሃ የከተቱት ደግሞ እንዲህ ኩሬ ውስጥ ነው ውሃ የሚጠለቅበት። ከዛም በኋላ እዛ ውስጥ ተቀምጦ ብቻውን ተቀመጠ። እዛ አስቀምጠውት ሄዱና እነሱ ተደብቀው ማን ነው የሚወስደው ብለው ማየት ጀመሩ። ከዛ ተጓዦቹ ኧረ እኔ በጣም ውሃ ጠማኝ፣ ይኸው እዛች ጋር የውሃ ጉድጓድ አለ፣ ከዛ ውስጥ ውሃ አውጥተን ለምን አንጠጣም ሲሉ ይሄ ውሃ እኮ ጨዋማ ነው፣ ጥማችንን ሳይሆን የሚያረካለን የባሰ ያጠማናል አለው። ግድ የለህም እንሞክር፣ በጣም ነው የጠማኝ ይልና ጠልቆ ወስዶ ሲጠጣ ምንም ጨው የለውም። ነቢዩላህ ዩሱፍ እዛ ውስጥ ስለነበሩ ውሃው ጨዋማ አልነበረም። ከዛ ኧረ ይሄ ውሃ እኮ ጨዋማ አይደለም ኑ ቅመሱት ምናምን ነገር ሲላቸው ከዛ እንደገና እንትኑን ጣለው፣ ውሃ መቅጃውን እንደገና ጣለውና ከዛ ዩሱፍን አላህ ተሰቀል እዚህ ላይና ውጣ አለው። ከዛም በኋላ ዩሱፍ ተሰቀለ ውሃ መቅጃው ላይ። ከዛ አሁንስ ውሃው ከበደ፣ ምን ያህል ቀርተን ምናምን ብላ ልክ ጎትተው ሲያወጡ በጣም የሚያምር ልጅ ተቀምጦ ነበር። ከዛ ኧረ ይሄ ልጅ እንዴት ያምራል የማን ይሆን ምናምን ነገር ሲሉ ወንድሞቹ ይመጡና ብር ስጡንና ልጁን ውሰዱት የኛ አገልጋያችን ነው ይላሉ። ከዛ ኧረ ወንድሞቼ ናቸው ሊል ሲል አላህ ዝም በል ይለዋል። ከዛም በኋላ ዝም ይላል። ከዛ እነሱ በብር እንትን ይሏቸውና ብር ይሰጧቸውና ዩሱፍን ይዘውት ይሄዳሉ። ከዛ ዩሱፍን ይዘውት ሄደው የእናቱ ቀብር ጋር ይደርሳሉ። ከዛ እዚህ ጋር ወረደና ከዛ ልክ የእናቱን ቀብር እንትን እያለ እንዳለ ሌላ የሆነ ሰውዬ ይመጣና ሊመታው እጁን ከፍ ሲያደርግ ዩሱፍ የአላህ ነቢይ ስለሆኑ እጁ እዛው እምቢ አለው፣ አልመታለው፣ እጁን አመመው። ከዛ ወይኔ እጄ ወይኔ እጄ ምን ሆኜ ምናምን ነገር አለና መሸ። በቃ እዛው እጁን እንዳመመው መሸ። ከዛ ሊተኛው አካባቢ መጣና እጅህን እንዲሻልህ ከፈለክ በአላህ እመን። ከዛም በኋላ እሺ ይልና ሲል እጁ ልክ እንደ መጀመሪያው ይሆንለታል። ከዛ ኧረ ይሄን ሰውዬ ይሄ ልጅ አንሽጠው በእናታችሁ እንትን አታዩትም እንዴ እንደዚህ አይነት ልጅ እንዴት ነው የሚሸጠው ሲሉ አይ ሁሉም ተስማሙና እንደውም በጣም ቆንጆ ልጅ ስለሆነ ብዙ እንትን እንልበታለን ምናምን ብለው ሸጡት። ልብሱ ከፊት ከተቀደደ እሱ ነው ማለት ነው የሄደው፣ ልብሱ ከኋላ ከተቀደደ ደግሞ እሷ ናት ማለት ነው የጠራችው ይላል ህፃኑ ልጅ። ከዛም በኋላ ልክ ከፊት ሲያዩ ልብሱ ምንም ነገር አልተቀደደም፣ ከኋላ ግን ሲያዩ ልብሱ ከኋላ እንዲህ ተቀዶ ነበር። ከዛ ሰው እንዳያወራባት ብላ እሱን እስር ቤት ታስገባዋለች። እና የዩሱፍን ታሪክ በዚህ መጨረስ ስለማንችል ኢንሻአላህ በሌላ ጊዜ እንጨርሰዋለን።
ማሻአላህ እጥር ምጥን አድርገሽ አቅርበሽልናል። አመሰግናለሁ ሰባ። እንግዲህ ልጆች የዛሬው ፕሮግራማችን በዚሁ ቋጨን። ፕሮግራሙን ስመራ የቆየሁት ዲና ሁሴን ነበር። ቀጣይ ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لننطلق.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።